بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። እንደምን ሰንብታችኋል? ውድ እና የተወዳችሁ የሚንበር ቲቪ ተከታታዮች፣ ይህ ሳምንታዊ ፕሮግራማችን የስአሉነክ ነው። ከእናንተ የሚመጡ ጥያቄዎችን ኡስታዞቻችንን መሻይኻችንን እየጠየቅን ፈትዋ የምናሰጥበት ሰዓት ላይ እንገኛለን። እንደምታውቁት ረጀብ ወር ላይ እንገኛለን። ረጀብ እያለቀ ይገኛል። ከረጀብ ቀጥሎ ቀጣይ ወር ሻዕባን ነው። ከሻዕባን በኋላ ደግሞ ሁላችንም የምናፍቀውና በጉጉት የምንጠብቀው የረመዳን ወር ይከሰታል። ስለዚህ ከአሁን በኋላ ከዚህ ፕሮግራም ቀጥሎ የምናያቸው ፕሮግራሞች በአጠቃላይ ከረመዳን ጋር የሚገናኙ ናቸው። ከረመዳን አሕካም ጋር የሚገናኙ ናቸው። በተለይ ብዙ ሰው የረመዳን አሕካም ድሮም እኔም በቲቪ በምከታተልበት ሰዓት ረመዳን ውስጥ ነው የሚነገረው አሕካሞቹ። እነዛ ደግሞ ጥቅም የላቸው። አንዳንዱ ከጾሙ ጋር የሚገናኙ ከሆኑ ጥቅም አላቸው። ቢዳብጥ ረመዳን ውስጥ ነው ማውራት ያለብን። ረመዳን ውስጥም ከረመዳን ውጭ ማውራት እንችላለን። ነገር ግን ይሄ ከቀዳ ጋር የተገናኘ ከረመዳን በፊት ማወቅ ያለባችሁ ማንኛውንም ነገር መጠየቅ ትችላላችሁ። Specially የሻዕባን ወር ላይ ሙሉን የምናቀርበው ፕሮግራም እንደዚሁም ረመዳን ውስጥ የምናቀርበው ፕሮግራም ከጾም አሕካሞች ጋር፣ ከዘካ ጋር፣ ከዘካተል ማል፣ ዘካተል ፊጥር ጋር የሚገናኙ ነገሮችን ነው የምናቀርበውና እንደዚህ አይነት ጥያቄዎችን እናበረታታለን። ከአሁን በኋላ 9282 YS ብላችሁ ምትልኩልን ጥያቄ ከረመዳን ጋር የሚገናኝ እንዲሆን አደራ እላለሁ። እንግዲህ ረጀብ የተከበረ ወር ነው። اللهم بارك لنا في رجب وشعبان وبلغنا رمضان እንላለን ኢንሻአላህ። ኡስታዙና ረጀብ ውስጥ እንገኝ። ረጀብ እያለቀ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህችን ዱዓ ያደረጉ ነበር ረጀብ ላይ፣ اللهم بارك لنا في رجب وشعبان وبلغنا رمضان ይላሉ። ረጀብ ከሌላ ወር ትለያለች ይባላል። ምንድን ነው?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ምን ይላል? إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم ይላል አላህ። እንግዲህ 12 ወር ናቸው። ሰማይና መሬት የተፈጠረ ጊዜ 12 ወር ነው ያሉት። ከዚህ ውጭ ሌላ ነገር አዎ፣ አራቱ ደግሞ የተከበሩ ወራቶች منها أربعة حرم ይላል።
13ኛ ወር የለም እንደ ኢትዮጵያ።
የተከበሩ ወራቶች ናቸው።
ከ12ቱ አራቱ የተከበሩ ወራት ናቸው።
እንግዲህ ይሄ የሚያመላክተው ምንድን ነው? እስልምና ምን ያክል ለሰው ልጅ ኸይርና በጎ ነገርን የሚመኝ ሃይማኖት ወይም ዲን መሆኑን ያመላክታል። ለምንድን ነው የተከበሩ የተባሉት? በእነዚህ በአራት ወራቶች ውስጥ ደም መፋሰስ፣ ጦርነት ማድረግ በጣም የተከለከለ ነው። ምናልባት ጦርነት እንኳን ካለብህ አቁም ነው የሚለው። ምናልባት ጠላት መጥቶ ካላጠቃህ በስተቀር
አንተ ለማጥቃት
አትሂድ፣ አትሂድ እንደዛ ነገር ነው። እና ብዙ የሚሰሩ ማንኛውም ወንጀሎች፣ ኃጢአቶች በእነዚህ በአራት ወራቶች ውስጥ የበለጠ እጥፍ ድርብ ወንጀልን የሚያስከትሉ ወይም ተጠያቂነትን የሚያስከትሉ ናቸው የሚሆኑት ማለት ነው። ፈላ ተዝሊሙ ፊህነ አንፉሰኩም። እነዚህ አራት ወራቶች ውስጥ ደግሞ እንግዲህ አሁን ለሰላም እንግዲህ እስልምና እንደምታይ አሁን ወደዚህ ነው። ከ12 ወር አራቱ ወርን የሰላም ወር፣ ምንም ነገር አትነው፣
ተኩስ አቁም የሚደረግበት
ተኩስ አቁም በቃ። ስለዚህ የሰላም ሃይማኖት፣ በቃ የጦማእኒና ሃይማኖት ዲን መሆኑን ያመላክታል ይላሉ ዑለማዎቻችን። እነዚህ አራት ወራቶች ውስጥ ደግሞ ሶስቱ በተከታታይ ዙልቃዒዳ፣ ዙልሕጃ፣ ሙሐረም ናቸው። ثلاثة سرد واحد فرد ሙሐረም ነው ማለት። ከዛ ከተከበሩት ወራቶች ውስጥ አንደኛው ሙሐረም ነው። እንግዲህ ሙሐረም ነው። كما يقولون بعض السلف እንደሚሉት ረጀብ شهر الزرع ነው፣ የማረሻ ጊዜ ወይም ዘር
የሚዘራበት በረመዳኑ ማለት ነው።
አዎ። ሻዕባን ደግሞ ያን ዘር አዝዕርቱን የምንንከባከብበት ሰዓት ጊዜ ነው። ረመዳን ደግሞ ሐሳድ ነው፣ የምርት መሰብሰቢያ ሰዓት ነው። ስለዚህ በረጀብ ላይ ምርት ዘር ያልዘራ፣ በሻዕባን ላይ አዝርቱን ያልተንከባከበ ረመዳን ላይ ምርት ማግኘት አይችልም።
አይችልም።
አይችልም። በዛ ነው ጊዜ አዘርቶ፣ በዛ ነው ጊዜ ተንከባክቦ፣ በዛ ነው ጊዜ ማምረት አይችልም። ከዛ አስቀድማችሁ ተዘጋጁ የሚለውንም ያመላክታል ይላሉ ዑለማዎች። እና እንግዲህ ያው በእርግጥ በዚህ ላይ اللهم بارك لنا في رجب وشعبان وبلغنا رمضان የመጣ ሐዲስ አለ። ሐዲሱ ضعيف ነው። ፈዳኢል አልዓመል ላይ ብዙም
ቢነሳ
ቢነሳ ብዙም ችግር ላይኖረው ይችላል።
ግን እንደ አጠቃላይ በዚህ ዙሪያ ላይ ቢተክሲስ በዚህ በረጀብ ላይ የመጡት ብዙዎች እንትኖች ضعيف ናቸው ተብሎ ይነገራል፣ ወይም ዑለማዎች እንደዛ ይላሉ። ያው ሻዕባን የዚህ ይሄ
የተከበረ ወር መሆኑ ግን
የተከበረ ወር መሆኑ ግን በተከበረ ወራቶች የሚሰሩ መልካም ስራዎች ሁሉ የተለየ ሚንዳ እንዳላቸው፣ መልካም ስራውም መጥፎ ስራውም ደግሞ የተለየ ተጠያቂነትን የሚያስከትል እንደሆነ ያው ምንም ሸክ የሌለው ጉዳይ ነው። ስለዚህ ምንም እንትን የለውም ማለት ነው።
ኢንሻአላህ ኡስታዝ ሽክረን። ካሁን በኋላ እንግዲህ ተመልካቾች እንደ መግቢያ እንዲሆን ነው። ይሄ ረጀብ ወር ላይ almost ረጀብ እያለቀ ነው። ቢሆንም ግን ያው ካሁን በኋላ የሚነሱ ጥያቄዎች ከረመዳን አህካም ጋር የሚገናኙ እንዲሆኑ፣ ከሻዕባን ወር ላይ የሚሰሩ ስራዎች፣ ረመዳን ከመግባቱ በፊት መውሰድ ያለብን ጥንቃቄ ካለ፣ ቀዳ ካለብን፣ ረመዳን እንዴት እንጠቀም፣ የተለያዩ ጥያቄዎች አሉ ብዙ ጊዜ የሚነሱ ጥያቄዎች። እና ኢንሻአላህ ከዛሬ ፕሮግራማችን ቀጥሎ ያሉትን ፕሮግራሞች በአጠቃላይ ረመዳን ውስጥም ከረመዳን ሻዕባን ውስጥ የምንመለከተው ከጾም፣ ከዘካ፣ ከዘካተል ማል፣ ዘካተል ፊጥር ጋር ነው አብዛኛውን ጥያቄ የምንመለከተው። አልፎ አልፎ ሌላ ጥያቄ ልናስተናግድ እንችላለን። አሁን ግን ከነበረን አርዕስት ጋር የሚቀራረቡ አንዳንድ ጥያቄዎች መጥተዋል። አንዳንዶቹ ደግሞ ወጣ ያለ ጥያቄዎች የመጡበት ሁኔታም አለ። አንድ ጥያቄ ግለሰብን በሞባይል ሳያውቅ መቅዳት፣ እንደሚቀዳ ሳያውቅ ሳናግረው መቅዳት ይፈቀዳል ወይ የሚል ጥያቄ መጥቷል። እንደዚሁም መቅረጽ፣ አንዳንድ ድርጅቶች ላይ፣ የንግድ ቦታዎች ላይ፣ መስሪያ ቤቶች ላይ ካሜራ፣ የድብቅ ካሜራዎች አሉ። ሆቴሎች ላይ ግን በካሜራ እይታ ውስጥ ኖት የሚል ጽሁፍ ይለጠፋል። አንዳንዶቹ ላይ ደግሞ አይለጠፍም፣ ድብቅ ነው። ሰውየው መቀዳት አለመቀዳቱን አያውቅም። እነዚህ ነገሮች ይፈቀዳሉ ወይ የሚል ጥያቄ መጥቷል።
ብስሚላህ ራህማን ራሒም። እንግዲህ ድምፅን መቅዳትም ሆነ ካሜራ መቅዳት አስሉ عمل من أعمال التجسس ነው። አስሉ መሰረቱ ወይም ስለላ የሚባለው ነገር ነው የሚሆነው። አላህ ደግሞ ولا تجسسوا ብሏል። እንግዲህ አንድ ሰው የሌላን ሰው ሚስጥር መከታተል ክልክል ነው ብሏል። ማህበረሰቡ መካከል አለመዋደድን፣ መጠላላትን የሚያስከትል ነገር ነውና ክልክል ነው ብሏል። እሱ ነገር እንግዲህ ያው የተከለከለ መሆኑ የመሰረቱ ነው። እንግዲህ ላኪን ሊመስለሐቲን ዓማ ከሆነ ችግር የለውም። ሊመስለሐቲን ዓማ ማለት ምንድን ነው? የጥበቃ ነገር ሊሆን ይችላል። ቅድም እንዳልከው ሆቴል ላይ ሊሆን ይችላል፣ የሆነ መስሪያ ቤት ሊሆን ይችላል፣ የሆነ ቢሮ ላይ ሊሆን ይችላል፣ ግለሰብ ቤቱም ላይ ሊሆን ይችላል ይመስለኛል። ይህን ተከትሎም ይመስለኛል ፍቃድ ሳይኖር ለምሳሌ ሰዎች ካሜራ እንትን ማለት አይፈቀድላቸውም። የሆነ እንትን ላይ ምናምን ነገር መንገድ ላይ ወይም በሩ ላይ አስፋልት ዳር ላይ ምናምን እንደዛ ፍቃድ ከሌለ ምናምን ነገር ይባላል። ይሄ ይመስለኛል የግለሰቦችን የግል ህይወታቸውን ኸርቅ የሚያደርግ የሚጥስ ነውና ከእሱ ጋር ይሄ ሑርያ ፈርድያ የሚባለው የግል ነጻነትን ጋር የሚጻረር ነውና እስልምና ደግሞ ግል ነጻነትን ያ እንግዲህ በውስጥ የሚሰራውን መጥፎ ስራ ረበል ዓለሚን ሙሐሰባ አድርገው ይጠይቀው ነው የምንለው። ከዛ ውጭ ያለው ግን ሑርያ ፈርድያውን መጣስ የለበትም። እንኳን ሌላ ቀርቶ እኮ በእስልምናችን ብታይ እንኳን ደብቅ እኮ ነው አይደል የምትለው፣ ሰውን የሚጎዳ እስካልሆነ ድረስ፣ ግለሰባዊ የሆነ ሕቁቅ አላህ ከሆነ ከአላህ ጋር ሆነ የግለሰብን መብት የሚጥስ የሚነካ እስካልሆነ ድረስ አንድ ሰው አንድ ግለሰብ ወንጀል ሲሰራ ካየው ገሌ እንዲህ ሲሰራ አየሁት ብለህ አታውራ፣ ደብቅለት።
ከአላህ ጋር የሚገናኝ ነገር
መን ሰተረ ዓይበ አኺ ፈቀድ ሰተረሁ ላህ ወይም አላህ ይሰትርለታል፣ ቅያም ቀን ነውሩን ይሰትርለታል። የወንድሙን ነውር የሰተረ ነው አይደል ነቢ ስ ሰለም ያሉት። ስለዚህ አስሉ እንደዚያ ነው። لو رأيت شخصا إنه يزني تستر له إلا إذا كان مجاهرا بالمعصية እስካልሆነ ድረስ። ለዛም ነው አንድ ሰው ቢያይ ተቀባይነት የለው፣ ማውራት አይፈቀድለትም። ሁለት ሰው ቢያይ፣ ሶስት ሰው ቢያይ፣ አራት እስካልሆነ ድረስ ብለን የምንለውም ለዛ አስሉ ሰትር ነው የሚለው ነው። እነዚህም ቢያይ እኮ ይፈቀድላቸዋል ነው እንጂ እነሱም አይተው ቢሰትሩ እኮ ጥሩ ነው። ቢሰትሩ ጥሩ ነው። እንደው ለቃዲ ፊት ምስክርነቱን እንትን ቢሉ
ዝም ቢሉ የተሻለ ነው።
አጅር አላቸው ነው። ሙጃሂር ከሆነ ምናምን እንደዚህ አይነት ያ ደግሞ ለራሱ የቻለ ባህሪ አለው። ግን አስሉ ይሄ ተእሲል ሸርዒው እንደዛ ነው የምንለው ማለት ነው። እና የሰውን ድምፅም ሆነ ምስል ቀርጾ ያለ ፍቃዱ ማስቀረት አይፈቀድም። ተጀሱስ ነው፣ ሐራም ነው።
ተጀሱስ ነው የሚሆነው።
ተጀሱስ ነው የሚሆነው።
አሁን እዚህ ጋር የሚያነሷቸው ነጥቦች ይሄን ነገር በሚያደርጉበት ሰዓት ለምሳሌ የሆነን ኡስታዝ መንሃጃቸው ይለያያል። አንዱ የሚከተለው መንሃጅና የሚከተለው መንሃጅ በሚለያይበት ሰዓት የዛን ኡስታዝ ለማሳጣት ሲባል አንዳንዴም ሆን ተብሎ ፎቶግራፍ ሂደው አንስተውት ለምሳሌ ሱና አይከተልም፣ ይኸው ለምሳሌ ሱሪው ከቁርጭምጭሚት በላይ ነው በታች ነው ምናምን ብሎ ፌስቡክ ላይ ይለጠፋል። እንዲህ ነገር ማለት ነው። ደግሞ በተለይ ዳኢዎችን ንግግራቸው ይቆረጣል። ተቆራርጦ ምናምን ነገር ለገንዘብ ማግኛ ይሄ የሚጠቀማል። ከመንሃጅ አንጻር አስቦ የራሱን ጀማዓ በሱ ድክመት ወይንም በዛኛው ኡስታዝ ድክመት ከሆነም ማለት ነው ድክመት የራሱን ጀማ ትልቅነት ለማሳየት የሚደረጉ ጥረቶች አሉ። ይሄ ከእኛው አካባቢ ያሉ ስራዎች ናቸው። ፌስቡክ ላይ ቪዲዮዎች መልቀቅ፣ እንትኖችን መልቀቅ አለ፣ የተለመደ ነገር እየሆነ መጥቷል። ሌሎች ጋር ግለሰቦች ደግሞ የራሳችንን መብት ከመጠበቅ አንጻር ድንገት የሆነ ነገር ካለው ለምሳሌ ሰራተኛ ቤቱ ቀጥሯል። የቤት ሰራተኛ ትሰርቃለች አትሰርቅም የሚለውን ለማወቅ እንደዚህ ካሜራ ያስቀምጣሉ። የግለሰብ ጥቅሙን የራሱን ጥቅም እንትን ለማለት ደብቀው ያስቀምጣሉ። ቤት ውስጥ የቤት ሰራተኛ ላይ ካሜራ ደብቀው ለማየት ይሞክራሉ። ከዚህ አንጻርስ እንዴት ይታያል ኡስታዝ?
ይሄ የጥበቃ ጉዳይ ከሆነ እሱ ምንም ላበስ ያኔ በመጠኑ በልኩ ያው ይደረጋል። የራሱ እያንዳንዱ ክስተት የራሱ መለኪያ በዛ መጠን ያክል ለጥበቃና እንትን ከሆነ ችግር የለውም እሱ ለጥበቃ ከሆነ።
ለጥበቃ
ላኪን ግን ቅድም እንዳልከው የሰዎችን እግር ቆርጦ ቀጥሎ ምናምን ማድረግ እንግዲህ እንትን እኮ ነው፣ ትልቅ ግሽ ነው፣ ትልቅ የሆነ አማና ማጓደል ነው የሆነው። ምንም ይሁን ዑለማዎች መካከል እኮ የሀሳብ ልዩነት ይፈጠራል። የሀሳብ ልዩነት ከመፈጠሩ ጋር ግን ተሕሪፍ አድርጎ አማና ዕልሚያ የሚሉት ነገር አላቸው። ሌላ ቀርቶ ከአንድ ዓሊም የሆነ ንግግር ነቅል ሲያደርጉ ከገሌ ነው የወሰድኩት ይላሉ። ወቃለ ለምንድን ነው ኪታቦች ላይ በተለይ ሙጠወላት ወቃለ الفلاني وقال الشيخ الفلاني وقال العلامة وقال الإمام كذا قال وقال وقال ሳይሉ ዝም ብሎ ቃለ የሚለውን አውጥቶ እኮ መደብለቅ
የራሳቸው አድርገው መደብለቅ ይችላሉ።
አማና ዕልሚያ ነው። እንደዛ ሲሆን በረካም ይሆንለታል። ከዚህ ውጭ ያለው ግን ቆርጦ በቀጠል እሱ በጣም አደጋ ነው። እንግዲህ ያው በእንዲህ አይነት መንገድ እስልምና ነስር አይደረግም። እንግዲህ እንደዚህ አይነት የሆነ የግል አስተሳሰብ ግል በዙሪያ ያለውን ነገር ለመደገፍም ከሆነ በእንዲህ አይነት ባጢል የተደገፈ ነገር የትም አያደርስም። ያው ባጢል ምንጊዜ መቼም ያው እንደሚሸነፍ ነው። ስለዚህ አላህን ፍራ፣ ከዚህ ነገር ተቆጠብ ለማለት እወዳለሁኝ። ከዛ ውጭ ባለው ነገር አሁን የማሳወቅ ሰራተኛን የግል ህይወቷን ለመቆጣጠር ከሆነ አይፈቀድም።
የግል ህይወቷን
ለመቆጣጠር ከሆነ አይፈቀድም። ምናልባት ሰው የለም ብላ መገላለጡ ምኑ ምኑ ነገር ሊኖር ይችላል።
ትገላለጥ ትችላለች።
ግን ቤቱን ለመጠበቅ እንትኑን ለመጠበቅ ከሆነ ምንም ችግር የለውም።
ኸይር ነው። እንግዲህ ተመልካቻችን የላከው ጥያቄ ላይ በቂ የሆነ መልስ አግኝተሃል ብለን እናስባለን። የግለሰቦችን ድምፅ እነሱ ሳያውቁ መቅዳት እንደዚሁም ደግሞ ምስላቸውን መቅረጽ አይፈቀድም። አስሉ ተጀሱስ ነው። ቁርአን ላይ አላህ በግልጽ ይሄን ከልክሏልና ስለላ ነው፣ የስለላ ስራ ነው። እነሱን የመከታተል የግል ሚስጥራቸውን ለማወቅ የሚደረግ ጥረት ነውና በጥቅሉ ይሄ ነገር ሐራም ነው። የሰው ድምፅም መቅዳት የሰው ምስልንም ሰውየው ሳያውቅና ሳይፈልግ መቅረጽ አይፈቀድም፣ ሚስጥር መከታተል ስለሆነ። እንኳን ይሄ አይደለም ድርጊቱን አድርጎት እንኳን ብታየው ልሰትርለት ነው የሚገባው፣ ልሸፍንለት ነው የሚገባው። እስልምናም በዚህ አይነሰርም። በተለይ ዑለማዎችን የትላልቅ ሰዎች ሲሆኑ እንደው መሰተሩ በአውላነት ይጠቅማል እና ይሄ ትልቅ ጥንቃቄ ማድረግ አለብን። ግን ምንም ነገር ላይ exception አይጠፋምና ለሀገር ደህንነት ሲባል፣ ለድርጅት ደህንነት ሲባል፣ ለጥበቃ ሲባል እነዚህ ነገሮች መቅዳት ይፈቀዳል ብለዋል ኡስታዝ። ልክ ነኝ ኡስታዝ? ነው። ጥሩ ነው። ሌላኛው ጥያቄ ከባለፈው ጥያቄ ጋር በተወሰነ መልኩ ይመሳሰላል። ሆቴል ላይ የጥበቃ ስራ እሰራለሁ። ሆቴሉ ውስጥ ደግሞ የሚሰሩ ሀራም ነገሮች አሉ።
ኸምር የመሳሰሉት፣ ዚና እንደዚህ ሆቴል ውስጥ አሉና የአሳማ ስጋ የመሳሰሉት እንዴት ይሄ ነገር ይፈቀድልኛል፣ ይሄ ስራ ይፈቀድልኛል ወይ የሚል ጥያቄ መጥቷል።
እንግዲህ ያው መጥፎን ነገር ማጥበብ መከልከል ቢያቅትህ ያው ተባባሪ መሆን የለብህም። የዛ ጥበቃ አካል ሐራም የሚሰራበት ሆቴል ጥበቃ ሆኖ መስራት ማለት ያው የዛ የሐራሟ አካል መሆን ነው። የዛ ነቢዩ ስ ሰለም ለዛ እኮ ነው آكل الربا كاتبه ኸምርንም ቢሆን ሻጩ፣ ገዡ፣ ተሸካሚ ሁሉ ያሉ እንደዛው ክልክል እንደሆነ ያ ስለዚህ ይሄኛው ሰውዬ አንደኛው ጠባቂው ነው ማለት ነው። ሌላ ቀርቶ እኮ እኛ ለኸምር ለጠጅ የሚጠመቅ ነው ብሎ ከሸጠ ክልክል ነው አይደል? ማሩ ለጠጅ ነው።
ለጠጅ መሆኑን አውቆ እንትን ካለ ክልክል ነው።
ክልክል ነው። ለቢራ ነው ብሎ እንትን ከሸጠ እንትኑን ገብሱን ክልክል ነው። እንዲህ እንዲህ አይነቶች ክልክል ናቸው ነው የሚለው። ስለዚህ የዛ የሐራሙ ነገር ተባባሪ መሆን የለበትም። አላህ የተሻለ ሐላል ስራ እንዲሰጥህ አላህ ለምን፣ ከዛ ከሐራም ቦታ ራቅ ነው የምንለው።
እንደዚህ አሁን ጥበቃ ምናምን በጣም እንግዲህ አሁን በአሁን ሰዓት ስራ የሚባል ነገር ማህበረሰባችን ውስጥ እየጠፋ መጥቷል። ሙስሊሙ ማህበረሰብ እርስ በርስ የመረዳዳት መንፈሱ፣ ግለኝነቱ የተንሰራፋ፣ እርስ በርስ የመረዳዳት መንፈሱ እየጠበበ መጥቷል እና በጣም ደካማ ከሆነ፣ የሚረዳው ሰው ከሌላ እንዴት ነው ይሄስ የሚታይበት መንገድ የለም ኡስታዝ?
ግን እንደው እንደዛ ነው ወይ የሚለው ነገር ነው እንጂ መሽም እኮ ያ አሁን ከዚህ በፊት ያነሳነው ነገር አለ። አሁን ለምሳሌ ቤት ለመግዛት ከሜዳ ላይ የሚወርቅ ከሆነ፣ ምንም ኪራይ መክፈል የማይችል ከሆነ ግን ለእንዲህ አይነት ሰው ባንክ ቤት ሲያበድራል ወይ የሚለው ሌላ ጉዳይ ነው። ምናልባት በምዕራቡ ዓለም እንደዛ የሚሰጡበት አጋጣሚ ሊኖር ይችላል።
ሀገራችን ላይ በተጨባጭ ላይኖር ይችላል።
ላይኖር ይችላል፣ አዎ ላይኖር ይችላል። እዛ ግን እዛ የሚሆንበት አጋጣሚ ከሆነ እንደዛ ሊፈቀድለት ይችላል። ሐለ ضሩራ ልንለው ይችላል። ግን እንደዛ ይሄ በእርግጥ እዚህ ተጨባጭ ውስጥ ነው ወይ ያለው የሚለው ሌላ ጉዳይ ነው። እዚህ ተጨባጭ ውስጥ ነው ወይ ያለው የሚለው ሌላ ጉዳይ ነው። ግን አሱሉ ተዋውሎ ተስማምቶ ተወዳድሮ ገብቶ እኔ እንደዛ ነው ብዬ ማሰብ ይከብደኛል። ላኪን ግን وما من دابة إلا على الله رزقها ነው። ማመን ያለበት ማንኛውም ኸልቅ፣ ማንኛውም የአላህ መክሉቅ ያው ሪዝቁ በአላህ ላይ ነውና ሰውዬ አላህ ሐላሉን እንዲረዝቀው አላህ ለምኖ ወደ ሐላል ሪዝቅ መፈለግ ነው ያለበት።
ኸይር ነው። እንግዲህ ተመልካቻችን ያነሳው ጥያቄ ላይ ሀራም ነገር የሚሰራበት ቦታ ከሆነ፣ በተለይ አንተ ደግሞ እንደጠየቅከን ሆቴል ላይ ነው የምሰራው፣ ሆቴሉ ሐራም ነገር አለበት። ስለዚህ ከዛ ስራ ልቀቅ ነው ኡስታዝ እያሉ ያሉት። ሙሉ ለሙሉ ሐራም ነው። ሪዝቃችን በአላህ እጅ ነው። የሐላል በሮች ክፍት ናቸው። ከለፋን ከጣርን እናገኛለን። አላህ ሐላል ሪዝቁን እንዲሰጥህ፣ ሐላል የሆነ ስራ እንዲሰጥህ፣ እንዲወፍቅህ ኢንሻአላህ ዱዓ እናደርግላለን። ይሄኛውን ስራህን ግን ሙሉ ለሙሉ ማቆም ነው የሚጠበቀው ካንተ ብለዋል ኡስታዝ። ተመልካቾቻችን ብዙ አትራቁ፣ ባላችሁበት ጠብቁ። ቢስሚላህ ራህማን ራሂም። ተመልሰን መጥተናል። ኡስታዝ፣ ሌላኛው ጥያቄ አይኔን ላይን ባንክ ከሞትኩኝ በኋላ ላይን ባንክ መስጠት እችላለሁ ወይ? እንግዲህ አሁን ዘመኑ ያመጣቸው አዳዲስ ሳይንሶች የሰው ልጅ አይን የራሱ የሆነ አሰራር አለው። በሚሞትበት ሰዓት ወጥቶ ከተቀመጠና ለሌላኛው ሰው የሚሆንበት ሁኔታ አለና ይሄ ከሸሪያው አንጻር እንዴት ይታያል? ሀገራችን ላይም ይሄ ነገር አለ፣ ላይን ባንክ ሂዶ መስጠት አለና ይፈቀዳል የሚል ጥያቄ ነው ጥያቄው።
بسم الله الرحمن الرحيم። እንግዲህ ያው من القضايا الفقهية المعاصرة ውስጥ ነው። ዘመን ካፈራቸው የፊቅህ ጉዳዮች ውስጥ እኛ አዝሀር ላይ ስንማር የመጀመሪያ ዓመት ጃምዓ ላይ አንደኛው ሴሚስተር ላይ الترم الأول ላይ ይሄ እነዚህ እንደ አጠቃላይ የማህፀን ማከራየት እንዲሁ ደግሞ ሰውነት አካልን መሸጥ፣ ኩላሊት መሸጥ፣ አይን መሸጥ፣ ሌሎችም ነገራቶች ይቻላል ወይ አይቻልም፣ እንዴት ነው ምናምን የሚለውን ይህንን ተክይፍ الفقሂውን እዛ ጋ በደንብ ነው አዝሀር ላይ የሚያስተምሩት። على كل حال ጠያቂያችን የሚጠይቀው ተበሩዕ ማድረግ ወይም መሸጥ ሳይሆን ማለት ነው፣ መስጠት ይፈቀዳል ወይ ነው የምንለው። መስጠቱ ይፈቀዳል ነው አብዛኛው ዑለማዎች የሚሉት። መስጠቱ ይፈቀዳል፣ ምንም ችግር የለውም። ይስጥ፣ አይኑንም ሊሆን ይችላል፣ ኩላሊቱም ሊሆን ይችላል። በተለይ ምን የሚባል ነገር አለ። ለምሳሌ ምን እንደምን መሰለህ፣ ሰው ሄዶ እኮ ደም እንደ መስጠት ነው።
ደም እንደ መስጠት ነው።
ደም እንደ መስጠት ነው። የሰውነት አካል ቁራጭ ነው አይደል? ደም።
ደም።
አዎ። ከዛ በኋላ ከሞትክ በኋላ እንትንህን መስጠት ወይም ደግሞ በህይወት እያለህም አንድ ኩላሊትህን ለአንድ ዘመድህ ወይም ለቤተሰብ መስጠት፣ መሸጡ አይደለም መስጠቱ ምንም ችግር የለውም ብለው ይላሉ ዑለማዎች። ኢንሻአላህ ኸይር ነገር ነው እንደውም ጭራሹ ማለት ነው።
የሚበረታታ ነገር ነው።
እንደው በተለይ ምን بحث ያደርጋሉ እዚህ ኩላሊት ላይ ተበሩዕ ማድረግ ላይ፣ ግለሰቡ موت إكلينيكي ይሉታል። አላውቅም ምን ተብሎ እንደሚጠራ በአረበኛ፣ موت إكلينيكي ነው የሚሉት። ምን ማለት ነው ባህሪው? ገና ደም አለ፣ የሆነ በማሽን ሰውነት ውስጥ እንደሚንቀሳቀስ ነገር አለ። ግን ሌላው አሁን በሕክምና ሙያተኛና በሕክምና መሳሪያ ባይታይ ሙቷል ተብሎ ታጥቦ የሚቀበርበት ሁኔታ ነው ያለው። በሱ ሲታይ ያው ይድናል ተብሎ ምንም እንትን የለውም። በዛ ሰዓት ላይ ኩላሊቱን ገና ደም ስላለው ማለት ነው ኩላሊቱን ማውጣት ይፈቀዳል ወይም በዛ ሰዓት ላይ ኩላሊቱ እንዲሰጥ ተበሩዕ ቢያደርግ ይፈቀዳል ወይ የሚል አዝሃር ላይ ፈትዋ መጥቶ እንደ ፈትዋ ይፈቀዳል። በዚህ ሰዓት ላይ ተበሩዕ ቢያደርግ ቢወጣለትም ችግር የለውም። መግደል ነፍስን ማጥፋትም ተብሎ አይባልም። ይህን የሚያውቀው እኮ መሳሪያው ላይ ያለ ሕክምና ሙያ እንጂ ሌሎች አሁን ሌላ በ normal ቤት ውስጥ ታሞ የሞተ ሰው ምናምን የሚባል ሞቷል ተብሎ አካትሞ አጥቦ እንትን ይለዋል።
ባለሙያ ነው
ነገር ግን ይሄ ምንድን ነው፣ ኩላሊቱ ላይ የሆነ ደም እንዳለ ምናምን እሱ ያው ኩላሊቱ ሳይበላሽ በፊት ለማለት መሰለኝ እንግዲህ እንደው እንደ ሙያተኞች አባባል ተበርዖ ችግር የለውም።
በጉዳዩ ላይ ኺላፍ የለበትም ኡስታዝ። ይሄ ጉዳይ ላይ አይንን መስጠት ምናምን ኩላሊት ማለት አሁን ይሄ የሰውነት አካላችን የኛ አይደለም የአላህ ሀቅ ናቸው እየተባልን የተማር ነው እና እነዛ ነገሮች የሀሳብ ልዩነት
አሉ። ሽያጩ ላይ ራጅ አይፈቀድም ነው።
አይፈቀድም ነው። መሸጥ አይፈቀድም።
መሸጥ አይፈቀድም። መሸጥ አይፈቀድም። አላህ ለአንተ እንድትጠቀምበት ነው እንትን ያለህና የሰጠህና ያንን አላህ የሰጠህን እንድትጠቀምበት የተሰጠኸውን ነገር መሸጥ አይቻልም። ግን ተበሩዑ ላይ ግን ይቻላል። ለምሳሌ ደም እንደ መስጠት ያክል ነው። አይንን መስጠት፣ ኩላሊትን መስጠት ከዚህ የተለየ ነገር አይደለም ብለው ዑለማዎች ይናገራሉ።
ሽኩረን ኡስታዝ። እንግዲህ ተመልካቻችን ለጠየቀው ጥያቄ አይንን ከሞትኩኝ በኋላ ሌሎች ሰዎች ይጠቀሙበት ብሎ ለአይን ባንክ መስጠት ይቻላል የሚል ጥያቄ ነው። ይቻላል። ከኡስታዝም ጎን ለጎንም አያይዘው ከዚህ ጋር አያይዘው ከአይን ውጭ ያሉ ጥቅም ያላቸው ለሰዎች ለምሳሌ አንድ ኩላሊትን መስጠት ተበሮ ማድረግ በበጎ ፍቃድ በራስ ተነሳሽነት መስጠት ይፈቀዳል። በገንዘብ ግን መሸጥ መለወጥ ግን ሐራም ነው፣ እሱ አይፈቀድም ብለዋል። ሌላኛው ጥያቄያችን ከሰላት ጋር የተገናኘ ጥያቄ ነው። መን ለም ተንሃሁ ሰላቱሁ አኒል ፈሕሻኢ ወልሙንከር ፈላ አኒል ፈሕሻኢ ወልሙንከሪ ፈላ ሰላተ ለሁ የሚል ሐዲስ አለ ነው የሚለው እና ይሄ ሐዲስ ሰውየው ሰላቱ ከመጥፎ ነገር ካልከለከለችው ሰላት የለውም ነው የሚለው እና እኔ እሰግዳለሁ፣ ነገር ግን እዚህ ነገር ውስጥ ደግሞ አለሁበት፣ ፋሕሻ ውስጥ አለሁበት፣ ስለዚህ ሰላት የለኝም ወይ ማለት ነው የሚል ጥያቄ ነው።
እንዴት ነው የምናየው? ይሄ እንግዲህ ያው አህል ሸሪዓ እና አህል ሐቂቃ የሚሉት ነገር አላቸው እና ኢማም አልገዛሊ ረሒመሁላህ ሸሪዓው ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ላይ የሚለን ኡድኹሉ ልጀነተ ቢማ ኩንቱም ተዕመሉን ይላል። በምትሰሩት ስራ ማለት ነው። ኡድኹሉ ልጀነተ ቢማ ኩንቱም ተዕመሉን ይላል።
ሐዲስ ነቢይ صلى الله عليه وسلم ደግሞ لن يدخل أحدكم الجنة بعمله አሉ። ያኛው በምሰሩት ስራ ጀነት ግቡ ይባላሉ። ይህ ደግሞ በማንኛውም ሰው በሰራው ስራ አይደለም ጀነት ሊገባ የሚችለው አሉ። ሲያዩት ሁለቱም የሚቃረን ነገር ይመስላል፣ የሚጋጭ ይመስላል።
የሚጋጭ ይመስላል።
እነዛ አይደለም። ይሄ لأهل التشريع ነው። ምን ማለት ነው? ወይም هذا يخاطب أهل الظاهر ወይም التحقق بالشريعة ምን ማለት ነው? ሰላት መስገድ ነው፣ መጾም ነው፣ ሐጅ ማድረግ፣ ዘካ መስጠት ነው የሚያናግረው። ይሄኛውሳ لن يدخل أحدكم الجنة بعمله የሚለው ደግሞ ምን ነው የሚያናግረው? ይሄ ኢማንን ነው። التحقق بالإيمان ነው። التحقق بالصدق ነው። በኢማን ኢኽላስን ነው የሚያወራው። ኢኽላስን ነው የሚያወራው። ይሄኛውን ወገን ነው እያወራ ያለው። ስለዚህ ያው ሰላቱ ያልከለከለው ማለት ሶላት አትስገድ ማለት አይደለም። ስገድ፣ መስገድ አለብህ፣ ግን ሰላቱ ተጠቃሚ እንድትሆን ወደ ኢኽላስ ናቶሎ ነው፣ ወደ ኢኽላስ ቅረብ ነው። ሰላቱን በአግባብ ስገደው ነው። ከሶላቱ የተፈለገውን ዓላማ እውን ለማድረግ ሞክር ነው። እሱ ምንድን ነው? إن الصلاة تنهى عن الفحشاء والمنكر አለ። ከዚህ ይከለክላል። ይሄንን ባህሪ ወይም ይሄንን ነገር እውን እስከምታደርግ ድረስ ሶላቱ ላይ ዘውትርበት። ይሄንን ዓላማ እስከምታሳካ ድረስ ሶላት ስገድ ለማለት ነው እንጂ ይሄን አላሳካሁም ብለህ في بداية الطريق አቁም ማለት አይደለም። እንግዲህ ያኛው ምንድን بداية الطريق ነው፣ የመንገዱ ጅማሬ ነው ይላሉ። ይሄ ያኛው
أهل التشريع ላይ
أهل التشريع، خطاب أهل التشريع ነው። خطاب أهل التحقيق ደግሞ ይሄ ደግሞ መንገዱን የያዘ ሀደፉ ላይ ያለ ወይም ደግሞ ለሳሊኩ የሚያናግር ኽጣብ ነው ይላሉ። እና نسأل الله سبحانه وتعالى أن يوفقنا وإياه።
ግን ሐዲሱን ስንፈስረው فلا صلاة له የሚለው من لم تنهه صلاته عن الفحشاء والمنكر فلا صلاة له። አሁን ዛሂር ቀውሉን ስናየው
نفي እንትን አይደለም እሱ። فلا صلاة له ሲባል ይሄ نفي الوجود አይደለም፣ አለመኖሩን ማለት አይደለም፣ ሶላቱ የለችም ማለት አይደለም። نفي ከሷ የተፈለገው ነገር የለም ማለት ነው። ከሷ የተፈለገው ገረድ የለም ማለት ነው።
ዓላማዋን አላሳካችም፣
ዓላማዋን አላሳካችም ማለት ነው።
ግን ሰላቷ ትቆጠርለታለች።
ሰላቱ
ቀዳውታ አይደለም
تعد ነው እኮ ማለት
تعد ነው ብለን ነው
تعد نافذ ናት፣ تعد ነው።
Okay፣ እዚህ ጋር ኡስታዝ أهل التشريع እና أهل الحقائق ምናምን ብሎ أهل الحقيقة ነው ብሎ ያነስ
እንደዛ استعرت تعبير للإمام ገዛሊ ነው፣ የእሱ تعبير ነው እንደዚህ የሚለው ነገር አለ። ይሄን አያ አምጥቶ
እሷ ጋር ማንሳት የፈለኩት ነገር ስላለ ነው። ኢማን የምንለው ነገር እያደገ የሚሄድ ነው። አሁን የሆነ ነገር ሐራም ሲደረግ አሁን የቁርአን አያው አለ፣ በስራችሁ ነው የምትገቡት ይላል። እዚህ ጋር በስራችሁ አይደለም። ስለዚህ ይሄ ኢማን station ኦች አሉት ማለት ነው። የሆነ እያደገ እየጨመረ ሲሄድ መጀመሪያ ከምናስበው ሌላ ከፍ እያለ የሚሄድ ነገር ነው ኢማን የምንለው ነገር።
ዞሮ ዞሮ አታሩ የሚታይ ነው። አታሩ የኢማን አታሩ በአንድ ሰው ሰላሑ ላይ صلاح الظواهر ያኛው እንትና ይሄ خطاب التشريع يخاطب እንትን ይላሉ፣ يخاطب الجوارح، وخطاب أهل التشريع يخاطب القلوب ነው፣ ልቦችን ነው የሚያናግረው። ያኛው ጀዋሪሕ ነው የሚያናግረው፣ አዎ بما كنتم تعملون በጀዋሪሓቸው።
አካልን ነው የሚያናግረው።
لكن ይሄ ጀዋሪሑ ምን መሆን አለበት? نابع عن القلب መሆን አለበት። لكي ينتفع به ሊጠቀምበት ዘንዳ ከልብ የመነጨ መሆን አለበት። እንደዛ ካልሆነ ስፖርት ነው፣ እንደዛ ካልሆነ ልማድ ነው፣ ባህል ነው የሚሆንበት እና እያንዳንዱ ኽጣብ ይለያያል ማለት ነው። በአንድ ጉዳይ ላይ ቁርአን፣ ሐዲስ አንደኛው يخاطب الجوارح፣ በሌላ ቦታ ደግሞ يخاطب القلوب፣
ልብን ያናግራል።
በአንድ ጉዳይ ላይ ማለት ነው። ወይ ደግሞ የሆነ ቦታ ላይ በሆነ ርዕስ ላይ في موضع يخاطب الجوارح، في موضع آخر يخاطب በአንድ ጉዳይ ላይ ሳይሆን በሌላ يخاطب القلوب እንደዛ ነገር አለ ማለት ነው።
ጉዳይ ላይ
ስለዚህ የሁለቱ ውጤት፣ የሁለቱ ድምር ውጤት ነው ያው ሰውየውን ጠቃሚ ሊያደርገው የሚችለው። ዞሮ ዞሮ በልብ ያምኛለሁ ማለትም ደግሞ በቂ አይደለም። በቂ ስላልሆነ ጀዋሪሑን ሙኻጠባ ያደርጋል። ادخلوا الجنة بما كنتم تعملون ይላል። ለምን ውስጡ ኢማኑ ቢኖር ሰውነቱ ላይ አካሉ ላይ ይተፋበታል፣ ይወጣል፣ ይታያልና።
አንዳንድ ሰው እንደሚያደርገው ኢማን በልብ ነው በማለት ለምሳሌ ሂጃቧን ሳትለብስ በአግባቡ ለምን ሂጃብሽን አታረጊም ተብላ ስትመከር ኢማን እኮ በልብ ነው
ከሆነ صحيح ከሆነ እሺ ይሆን፣ ግን ሰውነቷ ላይ ካለ ይታያል ነው።
አሰሩ መታየት አለበት፣ ሐቂቃ ኢማኑ ቢኖር ኑሮ እዚህ ጋር በተግባር ወይም በአካል ወይም በጀዋሪሁ ያ ነገር ይተገበር ነበር ነው
ሀሳቡ። كل إناء ينضح بما فيه የሚሉት አባባል አላቸው አረቦች። ሁሉም እቃ ያስቀመጡበትን ነው የሚሰጠው ነው። ውስጥ ኢማን ካለ የኢማን መገለጫዎች አካሎች ላይ ይታያሉ ነው። ግን በልብ ኢማን ያለው ሰው አካል ላይ ሌላ ከሆነ ልብም ላይ የለም።
ማጭበርበሪያ ነው የምትሆነው ማለት ነው። ኸይር ነው። እንግዲህ ተመልካቻችን የጠየቀው ጥያቄ ከሀዲሱ በመነሳት የረሱል ሰለላሁ ዐለይሂ ወሰለም ንግግር ላይ من لم تنهه صلاته عن الفحشاء والمنكر فلا صلاة له ማለት ያው ሰላቷ የተቀመጠችለትን ዓላማ አልመታችም ለማለት ነው እንጂ ሰላት በፍጹም የለህም ማለት አይደለም። ሰላትህን ስገድ፣ ቀጥል፣ ኢማንህ ኢንሻአላህ እየጨመረ እየተስተካከለ ኢኽላሱ ሲሟላ ተቅዋው እየመጣ ሲመጣ ከፋሕሻውም ከሙንከሩም ትርቃለህ። ስለዚህ የዚህ ሀዲስ ትርጓሜ ኡስታዛችን ሸኻችን እንዳብራሩልን فلا صلاة له ማለት ጭራሽ ሰላት የለውም ማለት አይደለም። ሰላት አለክ፣ ነገር ግን ሰላቷ የተቋቋመችበትን ዓላማ إن الصلاة تنهى عن الفحشاء والمنكر ነው። ሰላት ዋና ዓላማ ማሳካት የፈለገችውን ሰውየውን ከመጥፎ ቦታ ማራቅ ነው። ያን አላሳካችም ለማለት እንጂ ሰላት ጭራሹንም የለህም ለማለት አይደለም። በበቂ ሁኔታ ተብራርቷል። እንግዲህ መላልሳ አዳምጦ ኢንሻአላህ አላህ ያግራልህ፣ አላህ ወደ መልካም ነገር ይመልሰ። ሌላኛው ጥያቄ ኡስታዝ ከተመልካች የመጣው ከነዝር ጋር የሚገናኝ ከስለት ጋር የሚገናኝ ነው። ስለቱን የተሳልኩት ወይም የተነዘርኩት ለድሃዎች ገንዘቤን ለመስጠት ነው። ነገር ግን አካባቢያችን ላይ የሚሰራ መስጊድ አለና ለመስጊዱ ማዋል እችላለሁ ወይ የሚል ጥያቄ መጥቷል።
ያው الوفاء بالنذر من علامات الإيمان ነው ይላሉ። ወይም አንድ ሙእሚን መገለጫ ነው። አላህ يوفون بالنذر ويخافون يوما كان شره مستطيرا ይላል። ደጋግ ሰዎችን ባህሪ ሲገልጽ ስለታቸውን የሚሞሉ ናቸው። الأصل አንድ ሰው ስለት አለመግባቱ ይወደዳል ይላሉ ዑለማዎች።
ስለት አለመግባቱ።
ምክንያቱ እንደው فيه علامة على الريبة والشك፣ እንደው አላህ እንዲህ ካደረክልኝ እንዲህ አደርጋለሁ ማለት እንደው አያደርግልኝ የሚልም ጥርጣሬም ይመስላል፣ መስፈርት ውስጥ መግባት ነው። እና ሁለተኛው ደግሞ ምናልባት ነገሩ ተሳክቶለት ያን ነገር እሱ ማድረግ ስለቱን መሙላት ካልቻለም ወንጀለኛ ይሆናል። ስለቱን መሙላት ግዴታ ነው ማለት ነው። الوفاء بالنذر ዋጅብ ነው ብለን ስለምንል ማለት ነው። ይሄን ነው የምንለው። ከዛ በመቀጠል ግን ለተሳለበት የሚሳልበት ነገር ለመልካም ነገር ከሆነ አዎ መሙላት አለበት። ለወንጀል ከተሳለ ግን መሙላት የለበትም። ስለቱ ውድቅ እናደርገዋለን ነው የምንለው። فيستغفر ربه። أما إذا كان አላህ ለወደደው ነገር ላይ እንደዚህ አሁን ለምስኪን ለመስጠት ይሄን ያክል ይቻ አለሁኝ ለምስኪን ላከፋፍል ብሎ ግን አካባቢያችን ላይ የሚሰራ መስጂድ አለ ልሰጣለሁ አይፈቀድም ነው የምለው። ስለቱም ከቻልክ ለሁለቱም አርክ፣ ለመስጂዱም ስጥ፣ ለሚስኪን የነየትከውን ወይም የተሳልከውን ሙላ ነው የምንለው ኢንሻአላህ።
ሚስኪን አካባቢው ላይ ባይኖር እና ተስሏል እሱ፣ ስለዚህ ሚስኪን መጠበቅ አለበት። ምናልባት እንዲህ ነገር ቢከሰት ከሚል አንጻር።
አዎ እንግዲህ أكيد ባለንበት ዓለም ላይ ሊሆን የማይችል ነው። መቼም افتراض عقلي እናድርገውና ሚስኪን አላገኘም የሚባል ወደ ሌላ ቦታ ፈልጎ ይስጠው
እንጂ ስለዚህ መቀየር አይችልም ማለት ነው።
ወደ መስጊድ ሊቀየር አይችልም።
ኸይር ነው። እንግዲህ ተመልካቻችን ያነሳው ጥያቄ ላይ በቂ መልስ አግኝተሃል ብለን እናስባለን። ለድሃ የተነዘርከው ለድሃ መስጠት ነው። ለመስጊድ ደግሞ በራስ በፍላጎት ማድረግ ትችላለህ። ከተነዘርከው ወይም ከተሳልከው ስለት ውጭ ያን ነገር ማዋል ሐራም ነው፣ አይፈቀድም ብለዋል። ጭማሪም እንግዲህ ስለት አስሉ መሰረቱ እንደማይወደድም ኡስታዛችን አስቀምጠዋል። መሳሉ ይሄ ሐዲስ ይሁን አባባል አላውቅም ኡስታዝ፣ ስለት የተደነገገበት ምክንያቱ ከድሃዎች ገንዘብ ለማስወጣት ነው የሚል እንደዚህ ወይም ሰዎች ከድሃዎች ሳይሆን ገንዘብ የማያወጡ ሰዎች ከነሱ ገንዘብ ለማውጣት ነው የሚል ነገር።
الله أعلم بالحكاية፣ ጉዳዩን በደንብ አላውቀውም እንደዚህ አይነት ቅሳ መኖሩ። ላኪን ግን እንግዲህ በቁርአኑ ላይ እንደተጠቀሰው ስለት አሁን ፍቅህም ላይ የምናየው باب الأيمان والنذور የሚባል አንድ ባብ አለ፣ ትልቅ ምዕራፍ አለ።
መሐላዎችና
ስለቶች የሚል ምዕራፍ አለ። ከዛ ውጭ ባለው ነገር በዒባዳ ወይም መልካም ነገር በሆነ በተፈቀደ ነገር ነው መሳል ያለበት እንጂ በወንጀል ነገር ላይ መሳል የለበትም የሚለውን ዙሮም በራሱ ላይ ግዴታ አላህ ግዴታ ያላደረገው ግዴታ ማድረግ ነው፣ የሚወደድ ነገር አይደለም። ይሄ ከሆነ እኮ የሚወደድ ነገር ያስመስለዋል፣ ያስመስለዋል።
የሚወደድ ነገር ያስመስለዋል።
ለዛ الله أعلم።
በሙባህ ነገሮችስ አሁን በሚሳልበት ሰዓት ስለቱን ሙባህ በሆነ ነገር ላይ መሳል፣ ልሮጥ ቢል፣ በባዶ እግሬ ሊሄድ ቢል፣ እንደዚህ አይነት ነገሮች አሁን ስለት ሰዎች የሚሳሉት ስለት አለ። እንደዚህ normal ድንጋይ ሊሸከሙ፣ ፀሐይ፣ አሁን ሐዲሱ ላይም ፀሐይ ላይ መቆም ምናምን እንዲህ አስሉ ሙባህ ነው ነገሩ። እንደዛ ነገሮች ላይስ?
ምን ውጤታቸው ምንድን ነው፣ አላማቸው ምንድን ነው የሚለው መታየት አለባቸው። ላኪን ግን አስሉ ተቅይድ ሙባህ ላይ ሙባለጋ እስካላደረገ ድረስ ይፈቀዳል ይላሉ ዑለማዎች። ተቅይድ ሙባህ ላይ ሙባለጋ እስካላደረገ ድረስ እና ያው እሱ ዒባዳ ጋር የተያያዘ ነው ዞሮ ዞሮ የሚሆነው። ለምሳሌ ኢንሻአላህ መቼም ማፍጠር ይፈቀድለታል። ሰኞ ሰኞ ሁልጊዜ አላፈጥርም እንግዲህ ሁል ጊዜ ጾማለሁ ቢል ያው ማፍጠሩ ሙባህ ነው፣ ግን መጾም ሱና ከመሆኑ ጋር ማለት ነው። እንግዲህ ዒባዳ ነገር ላይ መሆን አለበት።
ዒባዳ ነገር ላይ ማሰር አለበት። ኸይር ኡስታዝ። እንግዲህ ተመልካቾቻችን ኢንሻአላህ ባላችሁበት ጠብቁን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ብስሚላህ ራህማን ራሂም ተመልሰን መጥተናል። ከንግድ ጋር የሚገናኝ ጥያቄ እጃችን ላይ ያለው ኡስታዝ፣ ሸማቾች የሚባል ነገር አለ። የሸማቾች ማህበር ተብሎ በየሰፈሩ በየተለያዩ ቀበሌዎች፣ አሁን እንኳን ቀበሌ ላይ አይመስለኝም ወረዳ ነው አዲስ አበባ ላይ ያለው፣ በየወረዳዎቹ ይመስለኛል የሸማች ማህበር የሚባል ነገር አለ። እዛ ማህበር ላይ ይሄ ለማህበረሰቡ አስፈላጊ ናቸው የተባሉ መሰረታዊ የሆኑ እቃዎች በቅናሽ ይገኙበታል። ሀሳቡ እሱ ነው። በቅናሽ የማህበረሰቡ ዝቅተኛ ኑሮ የሚኖረው የማህበረሰቡ ክፍል እየሄደ ኩፖን አለው፣ ወረፋውን እየጠበቀ ዘይት ከቤት እየሄዱ ይገዛሉ። እንግዲህ ዘይትም፣ ዱቄት፣ የጽዳት እቃዎችን፣ ሳሙና፣ ስኳሮች በወረፋቸው መሰረት ሂደው ይገዛሉ። ከ normal ሱፐርማርኬት እና ገበያ ላይ ካለው ቅናሽ ነው እና ከሸማቾች የሚገኘውን እቃ እኔ normally ከሰዎች ጋር ባለኝ ግንኙነት እቃውን አውጥቼ የራሴ ሱቅ ላይ አምጥቼ ዋጋ ጨምሬ ብሸጥ ወንጀለኛ እሆናለሁ ወይ? ውስጥ ያለ አሰራር እንግዲህ አላውቅም። በጀርባ በር ይግባ informally ይሂድ አላውቅም። ይሄን ነገር እቃውን ገዝቼ ከነሱ ወስጄ ሱቄ ላይ ጨምሬ እሸጣለሁ፣ ይሄ ይፈቀድልኛል የሚል ጥያቄ ደርሶናል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ አሁን ይሄ ሌሎችም ጉዳዮች አሉ። እዚህ እንትና ላይ ትዝ የሚለኝ መስር ላይ ዒሽ ሙዳዓም የሚባል እንትን አለ።
ዒሽ ሙዳዓም
ምን ማለት መሰለህ? ዳቦ የሚደጎም ዳቦ ማለት ነው።
የሚደገም
ድጎማ ያለበት ዳቦ፣ ዳቦ ቤቶች ወይም ዒሽ ይባላል። ዳቦ ቤቶች ሆነው እንደኛ ሀገር ዳቦ ቤት እንበለው እና ከመንግስት በድጎማ የሚሰጣቸው እንትን ዱቄት አለ።
ዱቄት አለ። በድጎማ ከመንግስት ይወስዳሉ
ይወስዳሉ ማለት ነው። እንግዲህ የተወሰነውን ኒስባ percent መንግስት ኪሳራውን እየሸፈነ ወይም ዋጋውን እየከፈለላቸው ውስን የሆነ ቶን ወይም ኩንታል ለየዳቦ ቤቱ ያከፋፍላል፣ ይወስዳሉ። እና መጨረሻ ላይ ምን ገጠመው? ከመንግስት ያን ወስደው በጎን ዱቄት መሸጥ ምናምን ነገር ገጠመውና
መንግስት
ምን አደረገ? እያንዳንዱ ዳቦ ቤት በስሩ የሚታቀፉ ነዋሪዎችን በስሩ የሚታቀፉ ነዋሪዎችን አደረገ። እነዚህ ነዋሪዎች ደግሞ የዳቦ መግዣ system ላይ የተያዘ ልክ እንደ ካርድ፣ እንደዚህ እንደ ATM፣ እንደ ቪዛ ካርድ የሚመስል ነገር እንደዛ ነገር አያያዘውና በቤተሰብ ልክ ይወስዳል።
ዳቦ።
ዳቦ አንድ ዳቦ ወይም 1 ብር የነሱ 20 ዳቦ ይገዛል።
1 ብር።
1 ብር 20 ዳቦ ይገዛል። ስለዚህ በቤተሰብ ልክ የሚገዛው ነገር በቀን የሚፈቀድለት አለው። እና ምን ተፈጠረ? ወደዚህ ወደ ጉዳዩ ልመጣ ነው።
እሺ።
ምን ያደርጋሉ? እነዚህ ባደ ግለሰቡ ይሄድና እኔ ዳቦውን አልፈልገውም፣ የሆነ የማይፈልገው ቀን ያንን ያስነካዋል። ቪዛ ካርዱን ማሽን አለ እዛ
እንደወሰደ አስመስሎ ያስነካዋል።
ቪዛ ካርዱን ነገር ያስነካለታል። የተወሰነ ብር ይሰጠዋል። ዳቦ ውጭ ላይ አንድ 50 ሳንቲም ምናምን ነገር ይመስለኛል የሚሸጠው። የግል ዳቦ ቤቶች ደግሞ ድጎማ የማያገኙ ዳቦ ቤቶች 50 ሳንቲም ይሸጣል። ስለዚህ አንዱ ብር 20 ነው የሚሸጠው። ስለዚህ አሁን እንኳን ከዛ በላይ ሆኗል መሰለኝ። በግል ደረጃ 10 ብር የሚሸጠውን ለምሳሌ 5 ብር ቢሸጠው ይሄኛው ሰውዬ ወስዶ 5 ብር ለዚህኛው ቢሰጠው ወስዶ 10 ብር ይሸጠዋል፣ ይሄ ይቻላል ወይ?
ያተርፋል።
ብሩን ሄጄ ብቀበል እዛ ከዛ እስከ ዳቦ ቤቱ ብር ተቀብዬ እኔ ዳኢሹን ስለማልፈልገው እሱ ደግሞ ያንን ዳቦ ለማን ይሸጠዋል? ይህን የሚያከፋፍሉ ሰዎች አሉ፣ ለነዛ ሊሸጠው ይችላል። እና ይቻላል ወይ ይህንን? ወይ ደግሞ በጎን ይሄ ፍቃድ ለሌላቸው ሰዎች በ normal ዋጋ ይሸጠዋል ማለት ነው። ይፈቀዳል ወይ የሚል ፈትዋ ለአዝሀር ቀርቦ እንደነበረ ትዝ ይለኛል። ዳሩል ኢፍታ አልመስሪያም እንደዛው አይፈቀድም፣ ሐራም ነው፣ ነው።
አይፈቀድም
ይሄ የተፈቀደው መንግስት እኮ የፈቀደው ለምንድን ነው? ከማህበረሰቡ ከህዝቡ መቼም መንግስት ግዑዝ አካል አይደለም አይደል? የህዝብ ስብስብ ነው፣ የሰዎች ስብስብ ነው። ያ ደግሞ የራሱ እንትን የሚለው የለም። ያው ከህዝብ በሚሰበስበው ግብር ምናምንም በተለያየ ለህዝብ አገልግሎት ለማዋል ነው። በተዘዋዋሪ ምን ማለት ነው? ገንዘብ መንግስት ያንን ሲደጉም የህዝብ ገንዘብ ነው። የህዝብን ገንዘብ ለህዝብ ማዋል ነው። ሌላ ምንም የተለየ ነገር የለውም። የህዝብን ገንዘብ ለህዝብ ማዋል ነው። ይሄ እስከሆነ ድረስ ስለዚህ ያ ለሚገባው ሰው እንዲደርስ ነው እንጂ በተዘዋዋሪ እንዲህ አይነት ስራ ሊሰራበት አይቻልምና ሐራም ነው ይላል። አሁንም እንደዛው ነው የምንመጣ ወደ ሀገራችን ወደ ሸማች ማህበር የምንመጣ። ሸማች ማህበር መንግስት ደጉሞ ዘይት፣ ስኳር፣ ዱቄት የሆነ ነገር ሊያደርግ ይችላል። ያንን በእያንዳንዱ ሸማች ስር የሚካተት የማህበረሰብ ቁጥር አለ። ምናልባት የመጣው ከቁጥሩ በላይ ነው ብለው ሊያስቡ ይችላሉ። ያ ከሆነ ለማህበረሰቡ ለሚፈልግ ለፈለገ አካል ለሚፈልግ ሰው መቱም በተቀመጠለት ዋጋ መሸጥ ላይ ያለበት። ከዛ በተለየ በተዘዋዋሪም ሆነ ቀጥታ መጥቶ ለሚገዛም ሆነ ከዛ በበለጠ መሸጥ አይፈቀድም። ማታለል፣ ማጭበርበር ነው፣ መዋሸት ነው።
ወስዶ መዋሸት ነው።
የሰውን የማህበረሰብን የህዝብን ገንዘብ ይሄኛውን ምን የምንለዋል በፍቅሃችን ላይ መስለሐ ዓማ ወይም المال العام ይባላል።
المال العام።
المال العام፣ المال العام ን ለግል እንደማድረግ ያክል የህዝብን ገንዘብ ለግል ማድረግ ነው። ይሄ ደግሞ ሐረም ሸርዓን፣ በሸሪዓ አይፈቀድም። ስለዚህ ከሸማች በጎን ገዝቶ ሄዶ ሱቁ ላይ በውድ ዋጋ የሚሸጥ ሰው ሐራም ነው ነው የምንለው።
ኡስታዝ ሹክረን። እንግዲህ ተመልካቻችን ይሄ ጥያቄ ኡስታዝ ግብጽ ላይ በነበሩበት ሰዓት የገጠማቸውንም የአዝሃርን ፈትዋ case አንስተው ሁኔታ አንስተው አስረድተውናል። እኛም በሀገራችን ላይ ሸማቾች የተቋቋሙበት ለማህበረሰቡ ጥቅም ሲባል ለአብዛኛው ችግረኛ፣ ኢትዮጵያ አብዛኛው ሰው ችግረኛ ነው እና ለዛ ሲባል የተቋቋመ አሰራር ነው። መንግስት ያቋቋመው ድርጅት ነው። እዛ ላይ የሚመጡ ነገሮች ለሚመለከታቸው ለባለ ሐቆቹ ለመድረስ ያለበትና ይሄን ገንዘብ ወስዶ መብላት ሐራም ነው። ከዚህ ነገር መራቅ መጠንቀቅ አለብህ ብለዋል። እንግዲህ እንደምታቆም ተስፋ እናደርጋለን ኢንሻአላህ። ካለህበት እዛ ነገር ውስጥ ካለህ፣ ከሌለህበትም አትግባበት። ህይወትህን በሐራም ነገር ላይ መገንባት የለብህም። አንድ ህይወት በሐራም ነገር ከተገነባ መመለሻው ከባድ ነው፣ ማጠፊያው ከባድ ነው። ኡስታዝ እዚህ ጋር እንደውም ሁሌ ከሚገርመኝ ነገር ህይወትን በሐራም መገንባት ላይ እስልምና ያስቀመጠው በሐራም ሰውየው ለምሳሌ ለተውበት የማያመቹ እኮ ወንጀሎች አሉ። አንዳንድ ወንጀሎች ለተውበት አያመቹ ማለቴ ሰውየው አጭበርብሮ ገንዘብ አምጥቶ አጭበርብሮ ሽጦ ማን እንደገዛው አያውቀውም።
አላፍ የሆኑ ሰዎች መጥቶ ይገዙታል። ያን ነገር በጣም ብዙ ሰዎች መጥቶ ማለት ነው። ሐቃቸው የሁሉ የዛ ሰው ሐቅ አለበት። ገንዘቡን በሐራም፣ ኑሮውን በሐራም፣ ህይወቱን በሐራም ነው የገነባው። ምን ነው የሚያደርገው ይሄን ገንዘብ በኋላ ልተውበት ቢል?
ወላሂ ነቢዩ ስ ሰለም በሐራም የተገነባ ስጋ ሰውነት فالنار أولى به ብለዋል። እሳት በእርግጥም ለሱ ተገቢው ነው፣ ምንም እንትን የለውም ብለዋል። ሁለተኛ እንዲህ አይነት ሀያታቸውን በማጭበርበር ላይ የሚኖሩ ወይም የገነቡ ሰዎች ሁስነል ኺታም የላቸውም።
ሁስነል ኺታም መጨረሻቸው አያምርም።
አሟሟታቸው የከፋ ነው የሚሆነው። እንደዛ ነው የሚሆነው። ሁለተኛ ቤተሰቡም የተረጋጋ ቤተሰብም ጥሩ የሆነ ቤተሰብ አይኖረውም።
የተረጋጋ ቤተሰብ
በሐራም ነው የገነባውና ቤተሰብ ልጅ አያወጣም ማለት ነው።
ያ የሐራም
በአባባል በእኛ እንደምንለው ልጅ የሚያወጣ ስራ አይደለም ይላል። እንደዛ ነገር ነው ማለት ነው። እና ስለዚህ እንዴት ይሁን በኋላ ካወቀ በኋላ መቼም የመጀመሪያው ተውበት ማድረግ ነው ያለበት። በእርግጥ ያወቀው ነገር ካለ የሚመልሳቸው ነገሮች የሚያውቃቸው ነገሮች ካሉ መመለስ አለበት። ሐራም ሐላሉ እክትላጥ ያደረገበት ከሆነ ደግሞ ينفق ويتصدق ويكثر الصدقات ይላሉ።
ሰደቃውን ያበዛዋል።
ድሮ ወለድ ይበላ ነበር፣ ወለድ ሰጥቻለሁ ወይም ወለድ ተቀብያለሁ፣ ወለድ እንዲህ አድርጌ ነበር፣ አሁን መቶበት ፈለግኩኝ ምን ላድርግ ቢል አንድ ሰው ምንድን ነው የምንለው? በኒስባ ካወቅ ለምሳሌ በአሁኑ ሰዓት ላይ በሂሳብ ሰራተኛ ማሰራትና ማወቅ ኒስባውን ካወቅ አሁንም ያን ተተበረእ ትጸዳለህ፣ ቆሻሻን ታወርዳለህ፣ ከራስህ ላይ ጉድፉን ትጥላለህ። እሱ እኮ ሰደቃም ዒባዳም አይደለም፣ بقصد التبرؤ ነው፣ بالهمز ለመጽዳት ለመንጻት ብለህ ትሰራዋለህ፣ ትሰጠዋለህ። እሱ ምን ምን ላይ መዋል እንዳለበት ያው ዑለማዎች ያስቀመጡት መንገድ አለ። ላኪን ግን እንደዛ ካላወቀ يكثر من الصدقة፣ ሰደቃ ያብዛ። ድሮ አጭበረብር ነበር፣ ዋሽ ነበር፣ እንዲህ ነበር ካለ ሰደቃ ያብዛ፣ ሰደቃ ይስጥ፣ እስትግፋር ያድርግ። ኢንሻአላህ አላህ ተውበቱን ይቀበላል።
ሸርጡ ማወቅና ለማወቅ ነው። የሐራም ገንዘቡን ካወቀ ያ ነገር አጠቃላይ ተበራ
የግለሰብም ከሆነ ደግሞ ይስጥ፣
ከማን እንዳጭበረበረ ካወቀ መመለስ አለበት። ካላወቀና ከተምታታበት ከተቀላቀለ ግን ያው እርስዎ እንዳስቀመጡት ለምሳሌ በባለሙያ ተፈትሾ መታወቅ የሚችል ከሆነ በባለሙያ ተፈትሾ የሐራሙን ገንዘብ በአጠቃላይ ተበሩዕ ያደርጋል። ማወቅ የማይቻል ከሆነ ግን ሰደቃ ያበዛል ነው። እንግዲህ ያው ጥንቃቄ የሚፈልግ ነገር ነው። ሌላኛው ጥያቄ ለልጄ ስጦታ ሰጥቼው ነበር፣ መኪና ገዝቼለት ነበር እንዲሰራ። እንግዲህ በመኪና የሚሰሩ ብዙ አይነት ስራዎች አሉ። የቤት መኪና ከሆነ ራይድ ማለት ነው፣ እንደ ራይድ አይነት ስራዎች ታክሲ ሊሆን ይችላል። ደግሞ ትላልቅ መኪና ከሆነ ከሀገር ሀገር እየሄደ ሊሰራበት ይችላል። እና ከሰጠሁት በኋላ ግን ልጄ በአግባቡ እየተጠቀመበት አይደለም። ይህን መኪና ስጦታውን ሰጥቼዋለሁ። ያን ስጦታ መልሼ መቀበል እችላለሁ ወይ ነው ጥያቄው። አባት ነው ጥያቄው።
እንግዲህ መጀመሪያ ለጠያቂያችን የምንለው ለልጆች ሁሉ ተመሳሳይ ስጦታ ሰጥታቸዋል ወይ? اعدلوا بين أولادكم ብለዋል ነቢዩ صلى الله عليه وسلم። ልጆቻችሁ መካከል በስጦታ አስተካክሉ ብለዋል። ምንም ቢሆን ማለት ነው። ምናልባት አለ የለም ሳይሆን መሐባን ይፈጥራል። እነሱም እንዲዋደዱ ያደርጋል። ወላጃቸውንም እንዲወዱ ያደርጋቸዋል፣ ምናልባት አንዳንድ ጊዜ አንደኛው ከልጃችን ውስጥ አንደኛው ኑሮ ዝቅ ያለ ነው የደከመ ነው በሚል ለእሱ የተለየ ስጦታ የሚሰጥበት ነው።
እንዲያከብሩ ያደርጋቸዋል።
ይሄም መደረግ የለበትም። ልጆች መካከል መቃቃርን ይፈጥራል። ለእናንተ ለአንተ ለእኔ ምን ያደርጎልኛል፣ ለአንተ እኮ እንዴት ተደርጎልሃል የሚለው ነገር ይመጣል። እርስ በርሳቸው ይጠላላሉ፣ ወላጃቸውን ሊጠሉ ይችላሉ። እና እንደዛ መደረግ የለበትም ነው የምንለው። ይሄንን ታሳቢ አድርጎ ተሰጠው፣ ይህን ታሳቢ አድርጎ ተሰጠው እንግዲህ ወይም ደግሞ እነሱ ፈቃደኛና ደስተኛ ሆነው እንደው አቋቁመው ስጠው ምናምን ብለውም ሆነ እነሱ አነሳሽነትም ከሆነ የተሰጠው እንግዲህ ተገቢ የሆነ አሰጣጥ ነውና መመለስ የለበትም ነው የምንለው። አስለን الرجوع في الهبة በዑለሞች መካከል ሁለት ቀውል አለ። እኛ እንደ ሐነፊያ መዝሀብ የምንለው ምንድን ነው? ወደ እንትኑ መመለስ ይፈቀዳል። بشرط ካልጨመረባት ካልቀነሳት የተሰጠው ነገር እንትን ካላደረጋት፣ አንዳንድ ዑለማዎች እንኳን ቀውል ነቅል አድርጎ ተሸክሞ ካልወሰደው ወይም ደግሞ መወሰድ አለበት ተብሎ የሚታሰብ ከሆነ፣ እንደዛ ካላደረገው ባለበት ሁኔታ ላይ፣ ባለበት አህዋል ላይ ካለ መመለስ ይችላል። ሻፍዕያዎች አይፈቀድም ነው የሚሉት። ያው እሱም ሐንበልያዎችም እዚሁ ጋር ነው ያሉት። እሱም ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም፣ ያው የሁለታቸውም አንዱን ሐዲስ ነው የተጠቀሙት። አንድ ሰው ስጦታ ሰጥቶ ሲያበቃ የተመለሰ ፈቀድ እስተቀአ ነው የሚሉት፣ ወይም አክታውን ወይም እንደ ውሻ ያንን መመለስ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት አጸያፊነቱን ቆሻሻነቱን ለመግለጽ ነው እንጂ ሐራምነቱን ለመግለጽ አይደለም። ሐነፊዎች ሐራም የሚሉበት አገላለጽ ደረጃ በጣም ይጠነቀቃሉ። አዎ ከርሃ ሊሆን ይችላል፣ ደረጃው አጸያፊ ነው ምናምን ላይ ልክ ተገቢ ያልሆነ ነገር ነው ልንል እንችላለን። ነገር ግን ሐራም ነው ማለት ከባድ ነው የሚሆንብን። አንድ ነገር እኮ አስቀያሚ ነው ወይም መጥፎ ነገር ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ሐራም ላይሆን ይችላልና ይላሉ ማለት ነው። ሌላኛው ያው የአንድ ሰሓቢ ሚስትም አለች። እሷም ለልጇ ባሏ እንዲሰጥላት፣ ስጦታ እንዲሰጥላት ፈለገችና እሺ ሰጥቼልሻለሁ አላት። ከዛም ፈአሽሂድ ዐለይሂ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሂድና አስመስክርልኝ አለ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና አዞን በሺር የሚባል የኑዕማን ብን በሺር አባት ይመስለኛል። እና እሱ መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው አኩል አውላዲከ ነሐልተሁ፣ ለሌሎች ለሁሉም ለልጆች ሁሉ ሰጥተሃል ይሄን ነገር አሉ። ቃለ አልሰጠሁም። ሂድና ሌላን አስመስክር፣ እኔ ይህን አልመሰክርም። ፈአሽሂድ ዐለይሂ ገይሪ አሉት። ፈኢኒ ለአሽሀዱ፣ በዚህ ላይ አልመሰክርም፣ ሌላን ሰው ሂድና አስመስክር አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሌሎች ተህዲድ ነው፣ ማስፈራሪያ ነው እንጂ እንትን ማለት አይደለም። አይ ሐነፊዎች አስመስክር ብለዋል። ነገሩን ምናልባት
ይፈቀዳል፣ ቢያበላልጥ ይፈቀዳል።
ምናልባት አይ ምንድን ነው እሱ እንደዛ ነገር ነው እና ያው ይፈቀዳል ይላሉ። ዞሮ ዞሮ ምን ደረጃ ነው ማበላለጡ፣ ሐራም ነው ሐራም አይደለም የሚለው ሌላ ጉዳይ ነው። ሁለት ነገር ነው። ወደ ስጦታ መመለስ፣ ከስጦታ መመለስ ላይ ሐራም ነው ሐራም አይደለም ሐነፊዎችና ጅምሁሮች መካከል ያለ የሀሳብ ልዩነት ነው። እንደው እኛ የምንለው ስጦታህን አትመለስ ነው የምንለው።
ከስጦታ አትመለስ። ግን ይሄ ልጅ ልጁም ያባቱ ነው። አሁን ይሄ ሑክመል ጂኒያት ላይ፣ የወንጀለኛ መቅጫ ህግ ላይ አባት ልጁን ቢገል አባት ልጁን ቂሰስ የለበትም ይላሉ አይደል? ማመሳሰል ወይም አይገደልም ይላሉ። የልጅና የአባት ግንኙነት ለብቻው ነው የሚታየው። ልክ እንደዛው አባት በመሆኑ ምክንያት ሀታ የእሱን ንብረትም
አንተ ወማሉከ ሊአቢከ ብለውታል።
አንተ ወማሉከ፣ ስለዚህ የአባትህ ናቸው የሚለው ሐዲስ ከዚህ አንጻር መውሰድ አይፈቀድለትም።
አንተም ንብረትህም የአባትህ ናቸው ይሄ ምንድን ነው እንደ ጠያቂያችን በአግባብ አልተጠቀመበትም ምናምን ነገር ነው የሚለው። የሰውየውን አሕዋል ባህሪውን ለማስተካከል ይሄ አይደለም መፍትሄው ነው እኛ የምንለው። መፍትሄው ይሄ አይደለም። መምከርና መስተካከል ያለበት ምናልባት ጭራሹኑ ሲቀማው መጠላላት ምናምን ነገር ሊያመጣ ይችላልና መቀማት የለብህም የሚለው እሱ እንደው አሁንም
ሹክረን ኡስታዝ። እንግዲህ ጠያቂያችን ለጠየቁን ጥያቄ ኡስታዛችን በቂ የሆነ ምላሽ ሰጥተዋል። እንደ ምክርም ጨምረውበታል። የመጀመሪያ አስለን የተነሱበት ነጥብ ይሄን ነገር በምትሰጥበት ሰዓት ወይንም ደግሞ ለአንደኛው ልጅህ መኪና በምትገዛበት ሰዓት ሌሎችንስ ታሳቢ አድርገሃል ወይ? ለሁሉም መኪና ገዝተሃል ወይ? ይሄ የሚታይ ነገር ስለሆነ እኩል ማድረጉ በቤተሰቡ መካከል ፍቅር በቋሚነትና በዘላቂነት እንዲኖር ወይም እንዲዘልቅ ስለሚያደርግ ይሄን ነገር አድርገሃል ወይ ብለዋል ኡስታዝ። እንግዲህ ይሄን ነገር አድርገሃል ብለን ብንነሳ እንኳን ካላደረክ ወንጀል ሰርተሃል። ረሱል ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ አልመሰክርም ብለዋል። ዑለማዎች ጋር የተወሰነ ነገር ቢኖርም ማለት ነው። ካደረግክ በኋላ ግን የሰጠከውን ንብረት፣ ስራ እየሰራበት ያለበትን ንብረት መውሰዱ አግባብ አይደለም ብለዋል። መፍትሄውም እሱ አይደለም። መፍትሄው ቁጭ ብሎ መመካከር፣ መወያየትና ልጅህን ወደ ስራ ማስገባቱ ላይ ጥረት ማድረግ ነው የሚጠበቅብህ ብለዋል። ተመልካቾቻችን እንግዲህ ከእናንተ የመጡ ጥያቄዎችን ኡስታዛችን እየጠየቅን ማብራሪያ እያገኘን እንገኛለን። እንግዲህ በየሳምንቱ ኡስታዛችንን እዚህ ድረስ እያመጣን እያለፋናቸው እንገኛለን። አላህ እድሜያቸውን ያርዝምልን፣ ከሳቸው ብዙ የምንጠቀም ያርገን። ከአሁን በኋላ የምናያቸው ፕሮግራማችን ላይ እንግዲህ ስለ ቡዩዕ ከእናንተ የመጡ ጥያቄዎችንም እያነሳን የተወሰነ ለማየት ሞክረናል። ምንም እንኳን ሰዓቱ ባይበቃንም በስፋት ከዚህ በላይ ጉዳዩ አመቱ ሙሉ ልናየው የምንችለው ጉዳይ ቢሆንም ማለት ነው፣ ቢሆንም የቻለውን ግን ለማየት ከእናንተ የመጡ ጥያቄዎችን ለማየትና ለማስተላለፍ ሞክረናል። ከዚህ ቀጥሎ ረጀብ እያለቀ እንደመሆኑ ከዚህ ቀጥሎ የሚገባ ወር የሻዕባን ወር ነው። ረመዳን ሊገባ አንድ ወር ከምናምን ነው የቀረውና ከአሁን በኋላ ከእናንተ ቢመጣ ደስ የሚለን ጥያቄ ከረመዳን አሕካም ጋር ከጾም አሕካም ጋር የሚገናኙ ነገሮችን ብትልኩልን ደስ ይለናል። ምክንያቱም ጾም ከፊት ለፊታችን ስለመጣና ሙናሰብ ስለሆነ ጥያቄያችሁ በአጠቃላይ ከጾም ጋር የሚገናኝ ነገር ቢሆን እናበረታታለን፣ ደስ ይለናል። ስለዚህ ከአሁን ሰዓት ጀምሮ የምናያቸው በተከታታይ አራት ፕሮግራም ከዛም በኋላ ደግሞ ረመዳን ላይ የምናያቸው አሕካሞች ከጾም ጋር የሚገናኙ፣ ከዘካ ጋር የሚገናኙ፣ ከተራዊ ሰላት ጋር የሚገናኙ ናቸውና እንደዚህ አይነት ጥያቄዎችን ብትልኩልን ደስ ይለናል። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።